ቤተሰብ፣ የዛሬ ርዕሴ ሀይሚና ብሩኬ ናቸው። እንግዲህ ብሩኬ ዛሬ በረራው ነበረ። ሀይሚ ብሩኬ ሳያስብ በድንገት ኤርፖርት ሄዳ ነበረ። የትንሽ አመለጣት። አንድ አጋጣሚ ኤርፖርት ውስጥ ስትገባ ብሩኬስ ብላ ስትጠይቅ ብሩኬ የለም ሄደዋል ብለው ነገሯት። ሄዶ ስትባል በጣም ነው የደነገጠችው፣ በጣም ነው ያለቀሰችው። በቃ ምን ልበላችሁ እራሷም ስታለች ማለት ነው። በጣም ነው ያዘነችው ማለት ነው። ኤፍሬምም በጣም ነው የመከራት፣ ብዙ ነገር ነው የተናገራት። አታልቅሺ እያላት እየመከራት ነበረ። አልሰማችም፣ በጭራሽ አልሰማም ብላ በጣም እያለቀሰች ነበረ። ሁለተኛውም ደግሞ ሀሰን እንኳንም ሄደ በአንቺ ምክንያት ነው፣ አንቺ ነሽ እንዲሄድ ያደረግሽው ብሎ መልስ ሰጣት። በዛም ውስጥም ደግሞ እየተጨቃጨቁ ነበረ። እንግዲህ ሀይሚ በጣም ነው የተረበሸችው ማለት ነው። እውነቴ ነው የምላችሁ፣ ለትንሽ ነው ግን ያመልጣት ማለት ነው፣ ለትንሽ እና በጣም በጣም ነው የተረበሸችው። ሀይሚዬ ቻዩ ይመለሳል ወይ 4 ቀን ወይ 5 ቀን ቢፈጅበት ነው እና ይመለሳል። እንዲመለስልሽ ደግሞ ዱአ አድርጊ፣ አታልቅሺ። ያው እኛ ሴቶች ደግሞ ችግራችን ቶሎ ብሎ እንባ ይመጣብናል ማለት ነው። ሌላው ደግሞ ለዚህ comment አስተያየት አለኝ ማለት ነው። አንደኛ ያለ comment ምን ይላል? ሀይሚ ገደል ትግባ የምትሉ like፣ ከዛ 58 like አለ ማለት ነው። ሁለተኛውም ደግሞ ሀይሚ ተረጋጊ የምትሉ like ያሉ ነው፣ 45 አለ። እሺ፣ ሶስተኛውን ደግሞ ድሮ በተናገርሽው ጥፋትሽ ነው የምትሉ like ያለች ነው። ሁለተኛው ሶስተኛው ማለት ነው ሀይሚ ምንም የተናገረች ነገር የለም። ሀይሚ ምንም ጥፋተኛ አይደለችም። መቼም ወንዶች ፊት ሲሰጣቸው ፊት አያምርባቸውም ማለት ነው። ሀይሚ ምንም ጥፋት የለባትም፣ እናቃታለን። ካፏ ምንም መጥፎ ነገር አይወጣም። ጥሩ ልጅ ናት። ማስመሰል መዋሸት አትችልም ማለት ነው። ዝም ብላችሁ ስሟን አታጥፉ ማለት ነው። ሁለተኛውም comment አዎ ሀይሚ መረጋጋት አለባት። እኔም ያልኩ ነው፣ መረጋጋት አለባት። በሰላም እንዲመለስ ዱዓ ማድረግ አለባት፣ ጸሎት ማድረግ አለባት። የሰው ልጅ ሰብር ያስፈልገዋል። ሰብር ካለው የማይሆን ነገር የለም፣ የማይስተካከል ነገር የለም። ሁሉም ነገር ይስተካከላል ማለት ነው። አንደኛው ደግሞ comment ሀይሚ ገደል ትግባ የምትሉ like ያለች ነው። ለምንድን ነው ገደል የምትገባው? ለምን ገደል ትገባል? ትኑር ለቤተሰቦቿ፣ ትኑር ለእናት ለአባቷ፣ ትኑር እህት ወንድሞቿ። ለምን ገደል ትገባለች? ገደል ትግባ ማለት ገደል አወቃችሁት? ለምን ትሳደባላችሁ? ምን አጠፋች? ምን አደረገች? እነዚህ እኮ ዩቲዩብ እየሰሩ ነው እንጂ ሌላ ምንም ያሉ ነገር የለም። አልተሳደቡም፣ አልነኳችሁም፣ ምንም ያሉ ነገር የለም። ለምን ገደል ትገባለች? እህትሽ ብትሆን፣ ለምሳሌ አሁን እህትሽ ብትሆን እህቴ ገደል ትግባት ያለሽ አትሉ። ማናችሁም ብትሆኑ ማለት ነው። ማናችሁም ብትሆኑ መጀመሪያ ከመሳደባችሁ በፊት ቆም ብላችሁ ማሰብ አለበት። እህቴ ብትሆንስ፣ ወንድሜስ ቢሆን ብላችሁ ማሰብ አለባችሁ። እኔ comment ይዤ አልመጣም ነበረ፣ ግን ይህን comment በጣም ነው የተሰማኝ። ምክንያቱም እንዴት ገደል ትግባ ትላለች? እህት አይኖራትም? ቤተሰብ አይኖራትም? ሌላ ምንም ነገር በሉ፣ ግን እንደዚህ አስቀያሚ comment አታስቀምጡ። እውነቴ ነው የምላችሁ። መቼም እህት የሌላችሁ አይኖርም፣ ግን እህት የሌላችሁም ትኖራላችሁ።